እንቀጥልና ምን ይላል? ሴትን ሴት ታጥባታለች። ለማጠብ በላጭ በወስያ የተነገረች ሴት ነች። እንድታጥባት ሟቿ በኑዛዜ የወሰነቻት ሴት ካለች ማጠቡ ቅድሚያ የሚሰጠው ለማን ነው? ለሷ ነው። ለዚህ ብቃት ካላት፣ ያውም ብቃት ካላት። ከሷ ቀጥሎ ሴት ዘመዶቿ እንደ ቅርበታቸው ቅድሚያ ይሰጣቸዋል። ቀደም ሲል እንደተገለጸው እንደ ወንዱ ቅደም ተከተል ማለት ነው። ወንድ ከሆነ ሴት ከ7 ዓመት በታች የሆነን ወይ ደግሞ የሆነችን ሟች ማጠብ ይችላሉ። ማለት ሙመይዛ ያልሆነ ማለት ህፃን ሙመይዛ ያልሆነን በዚህ አይነት ቢታጠብ ችግር የለውም። ሴት 7 ዓመትና በላይ የሆነችን ሟች ወንድ ማጠብ አትችልም። ከ7 ዓመት ካለፈው ማለት። ወንድም 7 ዓመትና በላይ የሆነችን ሟች ሴትን ማጠብ አይችልም፣ አይፈቀድም። 7 ዓመት ካለፈው ተቃራኒ ጾታ አንዱን ማጠብ አይፈቀድም ማለት። አንድ ወንድ በሴት መሃል ወይ ደግሞ ሴቶች ብቻ ባሉበት ቦታ ከሞተ ወይንም ሴት በወንዶች መሃል ከሞተች ልብስ እንደለበሰ ውሃ ይጨመርበታል፣ አይገላለጥም። ሙእሚን ክብሩ ሟችም ሆኖ በህይወትም እያለ ይጠበቅለታል። በሁሉ ውስጥ በተለይ ጀናዛን በማጠብ ዙሪያ ብዙ ችግሮች አሉ። ታማኝ የሚባልበት ምክንያትም ይሄ ነው። ነውሩን እንዳያወጣበት። ነውር ሊኖረው ይችላል። የሰው ልጅ የደበቀው ነውር ሊኖረው ይችላል። እንደገና እርቃነ ገላ አለ፣ መነካት የለበትም። አንዳንዱ ሞቶ ቆይቶ ሊሆን ይችላል። እጁ ለምሳሌ ታጥፎ እንደዚህ ደርቆ ሊሆን ይችላል። እንዘርጋ ተብሎ አጥንቱን መስበር አይፈቀድም። ብትዘረጋው ይሰበራል፣ የደረቀ ከሆነ። አይ እንደዛው ነው የሚቀረው። እና አህካሞች አሉት። ለምሳሌ የተቃጠለ ሬሳ ሊሆን ይችላል። እንዴት ነው የሚታጠበው? እንደገና በአደጋ የሞተ፣ ለምሳሌ በመኪና አደጋ ወይ ደግሞ ቤት ፈርሶበትና የመሳሰለው ብዙ ደም የፈሰሰው ሊሆን ይችላል። የተሰባበረ ሊሆን ይችላል አጥንቱ ወይ ደግሞ ስጋው። እንዴት ነው የሚታጠበው? ይህንን ሁሉ አህካም ማወቅ ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ እውቀቱን ይስጠንና እሺ።